ነገረ መጨረሻ። ይህ መጽሐፍ ቅዱስን መሰረት ያደረገ ተከታታይነት ያለው መጨረሻ ዘመን ላይ ያተኮረ ትምህርት ነው። ትምህርቱ በተከታታይ እንዲደርሳችሁ subscribe ማድረግ፣ like እና ለሌሎች ማጋራትን አትርሱ። አብረን ስለምናገለግል እግዚአብሔር ይባርካችሁ። አዘጋጅና አቅራቢ ካሳሁን ዳኛቸው።
ጤና ይስጥልን፣ እንደምን አላችሁ ውድ አድማጭ ተመልካቾቼ። ባለፈው ጊዜ eschatology ወይም ደግሞ ነገረ መጨረሻ በሚል ርዕስ የመጀመሪያውን ክፍል መመልከታችን ይታወሳል። በዚህም የመጀመሪያ ክፍል ላይ የአንድን ነገር መጨረሻ ከማየታችን በፊት የነገሩን መጀመሪያ ማወቅ ጥሩ እንደሆነ በማንሳት የምናጠናቸውን ነገሮች ጅማሬ ከመጽሐፍ ቅዱስ ውስጥ መመልከታችን ይታወሳል። በዚህም መሰረት የመጽሐፍ ቅዱሳችን የመጀመሪያ ክፍል ለፍጥረትም ደግሞ የመጀመሪያ የሆነውን የዘፍጥረትን መጽሐፍ በተለይ ደግሞ ምዕራፍ 1ና 2 ላይ ተመልክተናል። እንግዲህ መጽሐፍ ቅዱሳችን ምንም እንኳን 66 መጽሐፍትን በውስጡ ቢይዝ የዚህ ሁሉ ታሪክ ጅማሬ ወይም ደግሞ ሙሉ በሙሉ የፍጥረት ታሪክ የተጠናቀቀው በሁለቱ ምዕራፎች ውስጥ መሆኑን አይተናል። እንግዲህ ከዚህ በመነሳት በፍጥረት ሂደት ውስጥ እግዚአብሔር በ7 ቀናት ውስጥ ነገሮችን ፈጥሮ መጨረስ ችሏል። እንግዲህ በሰባቱ ቀናት ውስጥ የተፈጠሩት ላይ ተመርኩዘን biblical numerology ወይም ደግሞ መጽሐፍ ቅዱሳዊ የቁጥር ፍቺ በመመርኮዝ ቀናት ላይ አንዳንድ ነገሮችን አንስተናል። ከዚህ አንጻር ከ1 እስከ 7 ያሉትን ነገሮች ያየን ሲሆን በተለይ ሰባተኛው ላይ ስንመጣ እግዚአብሔር 6 ቀን ያክል ከሰራ በኋላ ሰባተኛው ቀን ላይ አርፏል። ደግሞም ዕለቱን ባረከው ቀደሰው እንደሚል መጽሐፍ ቅዱስ። እንግዲህ dispensational theology ወይም ደግሞ በጊዜ ዘመናት በመከፋፈል እግዚአብሔር የገዛባቸውን ወቅቶች የሚያጠና theological science ነው። Dispensation ማለት ዘመናተ መግቦት ማለት ነው። ከዚህ አንጻር የዓለም ታሪክ ወይም ደግሞ የዘመን እድሜ በሰባቱ ቀናት ውስጥ ይጠናቀቃል የሚል ፍቺ ይሰጣል። ከዚህ አንጻር መጽሐፍ ቅዱስ ያው አንድ ቀን እንደ ሺህ ዓመት፣ ሺህ ዓመት እንደ አንድ ቀን በሚለው መሰረት ስድስቱን እንደ 6000 በመውሰድ ሰባተኛው ላይ ወይም ደግሞ ስድስቱ ቀናት አልቀው ሰባተኛው ላይ እንዳለን ይናገራል። እንግዲህ ከዚህ አንጻር ሰባቱን ዘመናተ መግቦት እንመለከታለን ብዬ ቃል በገባሁት መሰረት እነሱን የምንመለከት ይሆናል። እንግዲህ እንዲሁ ለ highlight ያክል ሰባቱን ልንገራችሁና አንደኛውና ሁለተኛው ላይ ተናግሬ የዛሬውን እቋጫለሁ። እግዚአብሔር የገዛባቸውን ጊዜያት ስናጠና የመጀመሪያው በኤደን ያለው የእግዚአብሔር መንግስት ነው። እግዚአብሔር የሰው ልጅ ከመውደቁ በፊት ሲገዛበት የነበረውን ሁኔታ የሚያስረዳ ነው። ቀጥሎ ከውድቀት በኋላ በህሊና ዘመን ሰው በህሊና ይዳኝበት በነበረበት ወቅት እግዚአብሔር indirect ም ይሁን direct እንዴት ይገዛ እንደነበር ነው። ከዚያ በኋላ የአባቶች ዘመን ነው። እነ አብርሃም፣ ይስሐቅና ያዕቆብ ዮሴፍን ጨምሮ የኖሩበትን ጊዜ ያካትታል። ከዚያ የእስራኤል ዘመን ያዕቆብ 12 ነገድ ካፈራ በኋላ እግዚአብሔር እንደ nation እስራኤልን ለመንግስትነት ካበቃት በኋላ እንዴት ይገዛ እንደነበር ነው። ከእስራኤል በኋላ ደግሞ እንግዲህ እስራኤል ባለመታዘዟ ምክንያት እግዚአብሔር ፊቱን ወደ አሕዛብ ነገስታት ዘወር አድርጎ specially አንድ ወቅት ላይ ዳንኤል ባየው ራእይ መሰረት የተነሱ የነ ፋርስ፣ ሜዶና፣ የነ ባቢሎን፣ የነ ሮም፣ የነ ግሪክን መንግስት ያካትታል እና ከአሕዛብ ጋር ደግሞ እንዴት ይሰራ እንደነበር ከዚያ በኋላ መጨረሻ ላይ የዘመን ፍጻሜ በደረሰ ጊዜ እንደሚል ልጁን ክርስቶስን ኢየሱስን ወደ ምድር ልኳል። ከክርስቶስ ጋር ደግሞ እንዴት ይሰራ ነበር። ከክርስቶስ በኋላ ደግሞ ክርስቶስ የወለዳት ቤተ ክርስቲያን ወይም ደግሞ አሁን ያለንበት ዘመን ላይ እንዴት እንደሚገዛ የምንመለከትበት ይሆናል። እንግዲህ በመጽሐፍ ቅዱሳችን እንደምንመለከተው የመጀመሪያው የእግዚአብሔር መንግስት በኤደን ያልነው ወይም ይሄ innocent period ወይም age የምንለው ጊዜ የሰው ልጅ በፍጹምና የነበረበት ወቅት ነው። ዘፍጥረት 2 ከ1 እስከ 25 ባለው ውስጥ ሙሉ ታሪኩ በዚህ የሚጠቃለል ነው የሚሆነው። ዘፍጥረት 1 26 ላይ 27 ላይ ስናይ እግዚአብሔር አምላክ ምን ይላል? ሰውን በመልካችን እንደ ምሳሌያችን እንፍጠር ይልና ቁጥር 27 ላይ ደግሞ እግዚአብሔር አምላክም ወንድና ሴት አድርጎ ፈጠራቸው ብሎ ይላል። ብዙ ጊዜ ያው contradict የሚያደርግ ይመስላል። ዘፍጥረት 1:27 ላይ ወንድና ሴት አድርጎ ፈጠራቸው ይልና ዘፍጥረት 2 ጋር ደግሞ ስትመጡ አዳምን እንደፈጠረ ከዚያ በኋላ ሔዋንን እንደፈጠረ ይናገራል።
ይሄ ነገር ምናልባት ሙሴ ሲዘግበው ሂደቱን ነው ከፊትና ከኋላ ሊሆን የቻለው እንጂ የሚጋጭ አይነት ነገር አይደለም። ዘፍጥረት 1:27 የእግዚአብሔርን እቅድ ፕላኑን ወደፊት ሊሰራ ያሰበውን ነገር ሲናገር፣ 2:7 ደግሞ process ኡን ሂደቱን የሚናገር ነው። እንግዲህ 2:7 ላይ እንደምናየው እግዚአብሔር አምላክም ሰውን ከምድር አፈር አበጀው ይላል። ከዚያ የሕይወትን እስትንፋስም እፍ አለበት በአፍንጫው፣ ሕያው ነፍስ ያለው ተንቀሳቃሽ መሆኑን እንመለከታለን። እንግዲህ ሰው በሁለት መልኩ እንደተፈጠረ ነው ከዚህ ክፍል የምንመለከተው። የመጀመሪያው ነገር ከምድር አፈር አበጀው። ማበጀት ማለት ከአንድ ከሆነ ካለ element የሆነ ነገር ወስዳችሁ ቅርጹን ወይም ደግሞ መልኩን ቀይራችሁ መስራት ማለት ነው። መፍጠር ደግሞ ከሌለ ነገር ያለን ነገር ማምጣት ወይም exist እንዲያደርግ ማድረግ ነው። ስለዚህ የሰው ልጅ በአፈጣጠሩ ከሁለት ነገሮች ተፈጥሯል ወይም ተሰርቷል ማለት ነው። አንደኛው ነገር ከሚጠፋ፣ ከሚበሰብስ፣ ከሚፈርስ አፈር ከሆነ ነገር physically ስጋው ሲሰራ ሲበጅ፣ ከማይታየው ደግሞ ከእግዚአብሔር ነፍሱን ወይም ሕያውነትን ማግኘት ችሏል። ስለዚህ ሰው በአንድ በኩል ሕያው ነው፣ በአንድ በኩል ደግሞ ምንድነው? ሟች ነው ማለት ነው። So በሰው ውስጥ ሟችነት አለ፣ ሕያውነት አለ። አንድ ቀን ፈራሽ የሆነው በስባሽ የሆነው ነገር ከውስጡ ሲለቅ ሕያው የሆነው ደግሞ ወደ አምላኩ ይሄዳል ማለት ነው። እንግዲህ በዚህ ወቅት እንደምንመለከተው የሰው ልጅ እግዚአብሔር አምላክ አዳምን ከፈጠረው በኋላ ሰው ብቻውን ይሆን ዘንድ መልካም አይደለም፣ ስለዚህ የሚመቸውን ረዳት እንፍጠርለት አለ ይላል። እግዚአብሔር ሰው ብቻውን ይሆን ዘንድ መልካም አይደለም ብሎ ካለ በኋላ በአዳም ላይ ከባድ እንቅልፍ ጣለበት። አዳምም ተኝቶ ባለበት ሁኔታ ውስጥ እግዚአብሔር አምላክ ከጎኑ አንድ አጥንት ወሰደና ሴት አድርጎ ሰራት ይላል። ከዚህ በኋላ አዳም ከእንቅልፉ ሲነቃ ማንም ሳይነግረው ማብራሪያ ሳያስፈልገው ምን አለ? እቺ አጥንት ከአጥንቴ ስጋዋም ከስጋዬ ነውና ማን ትባል? ሴት ትባል ይላል። ምንድነው? ከኔ የወጣች ነች፣ ከኔ የተገኘች ነች እና ስሟ ማን ይሁን? ሴት፣ ከወንድ የተገኘች፣ ከወንድ የወጣች እንደማለት ነው። እንግሊዝኛውን ፍቺ እንኳን ስናይ woman ይላል። Woman የሚለውን ቃል WO ን ስናወጣለት man ብቻውን ይቀራል። So woman የሚለው comes out of man፣ ከሰው የተገኘች ከሰው የወጣች የሚለውን የበለጠ ይገልጽልናል ማለት ነው። ስለዚህ የሰው ልጅ በእንዲህ አይነት ሁኔታ ሲኖር መጨረሻ ቁጥር 25 አካባቢ ላይ ስትሄዱ ሁለቱም እርቃናቸው ነበሩ፣ ነገር ግን ምን አይሆኑም አይተፋፈሩም ብሎ መቋጫ አድርጎበታል ጸሐፊው። ቁጥር 25 ቀጣይ ሊሆን ያለው የሰው ልጅ ከእግዚአብሔር ጋር ሲኖር ነበር። ወደ የሚቀጥለው የሚወስደን ደግሞ ልክ የእግዚአብሔር መንግስት በህሊና ዘመን እንዳልነው ሰው እንዴት ወደ ህሊና ዘመን ደግሞ እንዳለፈ እናያለን። የመጀመሪያው ነገር እግዚአብሔር አምላክ ሰውን ሲፈጥር ምን ብሎታል? ምዕራፍ 2 ላይ ኤደን ገነትን እንዲጠብቅ እንዲንከባከብ ኃላፊነትን ሰጥቶታል። ኃላፊነት ተሰጥቶት እንዲኖር የተሰጠው አዳም ኃላፊነቱን ባለመወጣቱ ምክንያት መጽሐፍ እንደሚል ዘፍጥረት ምዕራፍ 3 ቁጥር 1 ላይ እግዚአብሔር ከፈጠራቸው እንስሳት ሁሉ መካከል እንደ እባብ ያለ እጅግ ተንኮለኛ የለም ይላል። ዘንድ ሰይጣን በሰማይ እግዚአብሔርን ሲያገለግል ሳለ ከስሩ እልፍ ጊዜ እልፍ ሺህ ጊዜ ሺህ መላእክትን እያስተዳደረ እየመራ አምልኮ እየመራ እያለ አንድ ቀን በልቡ ክፋትን አሰበ ወይም ደግሞ ትዕቢት ገባበት። ምን አይነት ትዕቢት? ወደ ታች ሲያይ እልፍ ጊዜ እልፍ መላእክትን ያስተዳድራል። ወደ ላይ ሲያይ ከአንድ እርከን በላይ ከፍ ያለ የለም ከሱ። ስለዚህ ምን አለ? በልዑል እመሰላለሁ፣ በደመናትም ላይ ከፍ እላለሁ፣ ዙፋኔንም ከከዋክብት በላይ አደርጋለሁ ብሎ የእግዚአብሔርን ስፍራ ሲመኝ እግዚአብሔር ወዲያው የልቡን ሐሳብ ሲያቅ ወደ ምድር እንደጣለው ሕዝቅኤል 28 እና ኢሳይያስ 26 ላይ ማግኘት እንችላለን። ስለ ሰይጣን ሲናገር የንጋት ልጅ አጥቢያ ኮከብ፣ ልትጋርድ የተቀባ ኪሩብ፣ አንተ የንጋት ልጅ አጥቢያ ኮከብ ይለዋል። በውበትህ ውበትህ መደምደሚያ የሌለህ ይለዋል። በጣም ውብ ነበር፣ ትልቅ ቦታ ላይ ነበር፣ አምልኮ ይመራ ነበር፣ መላእክት አለቃ ሆኖ ያገለግል ነበር። በትዕቢት ምክንያት ግን በኃጢአትህ በውበትህ ብዛት ልብ ኮርቷልና ይላል። በዚህ ምክንያት መውደቁን መጽሐፍ ይነግረናል። ወደ ምድር ስንመጣ ግን እግዚአብሔር ዘፍጥረት 1:27 ላይ ምድርን የመግዛት ስልጣን የሰጠው ለሰው ልጅ ነው። ነገር ግን ሰይጣን ወደ ሔዋን መጣና አንድ ነገር አላት። እግዚአብሔር አምላክ በገነት ካሉ ዛፎች ሁሉ እንድትበሉ አዟልን አላት። No፣ እግዚአብሔርማ መሀል ላይ ያለውን እንደዚህ እንደዚህ ያለውን ነገር አትብሉ እንዳትሞቱ ብሎናል። እግዚአብሔርማ ይህንን ያለው እንደ እርሱ እንድትሆኑ ስለሚያውቅ ደግሞም ዓይናችሁ ስለሚከፈት ነው። ስለዚህ እግዚአብሔር እየጨቆናችሁ ነው። ምናልባት ንግግሩ በአንድ ጊዜ የተከሰተ ይመስላል መጽሐፉ ላይ ስናነበው፣ ነገር ግን በቀላሉ አይምሯ ውስጥ ያለውን ነገር መቀየር አልቻለም። እግዚአብሔር መጀመሪያ ለአዳም ነው ይህንን ትእዛዝ የሰጠው። አዳም ለሔዋን ሳይነግራት አይቀርም ከንግግሯ እንደምንረዳው። Then ምንድን ነው የሆነው? አንድ ሰው በውስጡ ያለውን አንድ ነገር ከመልቀቁ በፊት ሌላ እውነታ ወይም ሌላ ትምህርት፣ ሌላ እውቀት አምጥታችሁ ውስጡ መጨመር መቻል አለባችሁ። ረዳት ሆኖ perception ሆኖ አእምሮ ውስጥ የተቀመጠን ነገር ለመቀየር ሌላ ነገር ማምጣት አለባችሁ። ስለዚህ መጥቶ ምንድን ነው ያላቸው? እንግዳ ነገር ነው ያልሰሙት ያላወቁትን ነገር ነው የነገራቸው። እንደማ መሆን? እንደ እግዚአብሔር መሆን። የሚገርመው ነገር ሰይጣን ከሰማይ የመውደቁ ሚስጥር እንደ እግዚአብሔር መሆን በሚል ልክፍት ነበር።
ምድርም ላይ መጣና ልክ ይሄን ነገር ሲነግራት ወይም ሲዘበዝባት በአንድ ቀን ይሆን አይደለም፣ በተከታታይ ሲያደርገው እሷም ስታሰላስለው ስታወጣ ስታወርድ አይምሯ ውስጥ ያለው የቀድሞ እውቀት በዚህኛው እውቀት ተተካና ልክ ሄዳ ዛፉ ጋር ስትቆምና ስታየው ዛፉ ለዓይን ያማረ ለመብላት የሚያስጎመጅ ለጥበብ መልካም እንደሆነ አየች ይላል። ልክ መላ ማንነቷ፣ መንፈሷ፣ ነፍሷ፣ ስጋዋ ሳይቀር ሲስማሙ ወሰደችና በላች። ከዚያ ለባሏም ሰጠችው። ትልቁ የባሏ ጥፋት ደግሞ ከየት መጣ እንዴት መጣ ሳይል responsibility ውን ወደኋላ ዘንግቶ ከሷ ወስዶ በላ። በሚገርም መልኩ በበሉበት ቅጽበት ዓይናቸው ተከፈተ፣ እራቁታቸውን ሆኑ። እንደ እግዚአብሔር መሆን ግን አልተቻለም። አያችሁ፣ ይሄ ልክፍት በዚህም ዘመን ሰይጣን የሚጠቀምበት በሽታ ነው። ሰዎችን በእግዚአብሔር ቤት ውስጥ በሃይማኖት ቤት ውስጥ ሆነው ከሃይማኖት ውጭ ሆነው እየተለከፉበት በየጊዜው የሚያብዱበት አይምሯቸውን የሚጥሉበት ነገር እንደ አምላክ እንደ ፈጣሪያቸው እንደሰራቸው የመሆን ቅዠት ነው። በሚገርም መልኩ ግን የሰው ልጅ አይደለም አምላክ ሊሆን ከትክክለኛውም ሰውነቱ ተራ ወጣ። ፍጹምናውን አጣ። ከእግዚአብሔር ጋር ያለውን ህብረት አጣ። ስጋዊ ሞት መጣበት። እግዚአብሔር አዳም በኃጢአት ምክንያት ለውድቀት ተዳርጓል። በሚገርም መልኩ አዳምም የእግዚአብሔርን የአምላክን ድምፅ በገነት መካከል ሲመላለስ ሰማ ይላል። የእግዚአብሔር የአምላክን ድምፅ በገነት መካከል ሲመላለስ ሰማ። እግዚአብሔርም አዳም አዳም ወዴት ነህ የሚል ድምፅ ሲያሰማው አዳምም እንደዚህ አለ፣ በገነት መካከል ድምፅህን ሰማሁ፣ ራቁቴንም ስለሆንኩ ፈራሁ፣ በዛፎችም መካከል ተሸሸግኩ ይላል። ቀጥሎ የጠየቀው ነገር እግዚአብሔር ራቁትህን እንደሆንክ ማን ነገረህ ነው። የመጀመሪያው ነገር አዳም ከእግዚአብሔር የመሸሹ ምክንያት ቀድሞውንም ይኖር የነበረው በእግዚአብሔር ጽድቅ ነበር ድፍረቱ። አሁን ግን ከእግዚአብሔር የሆነ ጽድቅ በማጣቱና ከራሱ ምንም ጽድቅ ስለሌለው በእግዚአብሔር ፊት መቆም ተስኖት ከእግዚአብሔር ሲሸሽ እንመለከታለን። ሲቀጥል እግዚአብሔር ማን ነገረህ ብሎ ሲለው አዳም እውቀት አልባ ነበር። ከ physical world ከቁሳዊው ዓለም ጋር አይተዋወቅም ነበር። አሁን ግን ከመንፈሳዊው ዓለም ወደ ቁሳዊው ዓለም መመለሱን የሚያሳይ ማስረጃ ነው ማለት ነው። እንዴት አወክ ብሏል ራቁቱን። የሚገርመው ነገር ቁጥር 25 ምዕራፍ 2 ላይ የመጨረሻው ስንኝ እርቃናቸውን ነበሩ፣ ነገር ግን ምን አይሆኑም ነበር ይላል፣ አይተፋፈሩም ነበር ይላል። እዚህ ጋር ግን እርቃናቸውን ሆነው እርስ በርስ እስከ መተፋፈር ደርሰው አካላቸውን በቅጠል አገልድመው እግዚአብሔር ሲመጣ ደግሞ ጭራሽ ከእግዚአብሔር ለመሸሸግ ዛፍ ውስጥ ሲገቡ እንመለከታለን። እንግዲህ እስከ ዛሬ ድረስ የሰው ልጅ ከዚያ ጊዜ ጀምሮ ከራሱ የሆነ ጽድቅ ስለሌለው እግዚአብሔር ወዲህ ሰው ወዲያ፣ ልክ ፍየል ወዲህ ከዘምዘም ወዲያ እንደሚባለው ከእግዚአብሔር እንደሸሸ ይኖራል። ስለ ጽድቅ ስታነሱ፣ ስለ እውነት ስታነሱ፣ ስለ ሐቅ ስታነሱ፣ ስለ ፍትህ ስታነሱ ይከነክነዋል። አይቆምም፣ አይወድም እንድታነሱ። አያችሁ፣ ይሄ ደግሞ በእግዚአብሔር ነገር ምን ያክል ሰው ባዶ እርቃን እንደሆነ ያሳያል። እንግዲህ ይህን ተከትሎ እግዚአብሔር በሰው ላይ ያዳኘበት ምንድን ነው? በመጀመሪያ ደረጃ ከመንፈስ መርነት ወደ ሕሊና መርነት፣ በነፍስ እውቀት ወይም ደግሞ በስሜት ኦርጋኖቻቸው ወደ መመራት ሲመጡ ከእግዚአብሔር ክብር ወጥተዋል። ከእግዚአብሔር መገኘት ጎለዋል። ከሰውነትም ተራ ወጥተዋል። ስለዚህ መንፈሳዊ ሞት ወይም ደግሞ ከእግዚአብሔር ጋር የነበራቸው መንፈሳዊ ተራክቦ ተቋረጠ። እንደገና ደግሞ ስጋዊ ሞትን በላያቸው ላይ መጡ። እግዚአብሔር ምን አለ? አፈር ነህና ወዴት ትመለሳለህ? ወደ አፈር ትመለሳለህ። የእግዚአብሔር መገኘት በአዳም ውስጥ በነበረ ጊዜ ከነ አዳም ጋር በነበረ ወይም እና አዳም በእግዚአብሔር መገኘት ውስጥ በሚኖሩበት ጊዜ ፍጹም በሆነ አካል ይመላለሱ ነበር። አሁን ግን ፍጹምናቸውን ሲያጡ አብሮ መበስበስን መሞትን ሲቀበሉ እንመለከታለን። እንግዲህ አፈር ነህና ወደ አፈር ትመለሳለህ፣ ጥረህ ግረህ ቤተሰብህን በላብህ በወዝህ ታስተዳድራለህ። ሴቷን ምጥ ይበዛብሻል፣ እባቡን ደግሞ በደረት ትሳባለህ፣ መብልህም አፈር ይሆናል ይላል። እንግዲህ ኃጢአት ያመጣውን result ስናይ መፍራት፣ ከእግዚአብሔር መሸሽ፣ የእግዚአብሔር ነገር መገኘት ሲመጣ መሸማቀቅ፣ እርስ በርስ መካሰስ፣ እርስ በርስ ሰላም ማጣት፣ መገዳደል፣ መጨቃጨቅ፣ ቅንዓት፣ ክርክር የሚሉ ነገሮች ሁሉ ከነፍስ እውቀት ጋር አብረው መውጣት ጀመሩ። ሰው የአካባቢው ውጤት ስለሆነ ማለት ነው። ስለዚህ እግዚአብሔር አምላክ የሚገርመው ነገር ግን ትልቅ ደስ የሚለው ነገር የሰው ልጅ በወደቀበት ማግስት እዚያው ቦታ ላይ የመጀመሪያው የወንጌል አብሳሪ ሆኖ ሲገለጥ እንመለከታለን። ዘፍጥረት 3:15 ላይ ከሴቲቱ የሚወለደውም ራስህን ምን ያደርገዋል? ይቀጠቅጠዋል፣ አንተም ደግሞ ሰኮናው ምን ታደርጋለህ? ትነድፋለህ ብሎ ይላል። እንግዲህ እግዚአብሔር በእቅዱ የሆነ ዋልፈሰስ አይደለም። በቃ የሆነ አልተሳካም ትቻለሁ፣ በቃ ሰርዣለሁ የሚል አይነት አይደለም። ምን ሊመጣ ምን ሊሆን እንዳለ የሚያውቅ አምላክ እንደመሆኑ ቀድሞ ያሰበበት ነገር ስለሆነ እዚያው ችግር ሲፈጠር እዚያው solution ኑን predict ሲያደርግ እንመለከታለን። ስለዚህ በወደቀው የሰው ልጅ፣ ተስፋ በቆረጠው የሰው ልጅ፣ ከህይወት በወጣው የሰው ልጅ ህይወትና ወደፊት ላይ ተስፋ ሲጭር፣ ተስፋ ነገር ሲናገር፣ ወደፊት የሚመጣ ወደፊት የሚሆን ነገር እንዳለ ሲናገር እናያለን። ስለዚህም ነው እንግዲህ እግዚአብሔር ነው የመጀመሪያው የወንጌል ሰባኪ ብለን የምንለው። እግዚአብሔር ይህን ተስፋ ሲናገር ደስ የሚለው ነገር አዳምም እዚያው ይህንን ተስፋ ይዞ ሲያምን እናያለን። ምን አለ? እግዚአብሔር ወደፊት ሴት በመውለድ salvation ታመጣለች ወይም salvation በሴት በኩል ይመጣል የሚል መልእክት ሲያስተላልፍ፣ አዳም ደግሞ ቀበል አደረገና ወደ ሚስቱ ዘወር ብሎ አንቺ ሴት ነሽ፣ ከዚህ በኋላ ግን ሔዋን ወይም ደግሞ የሕያዋን አባት እናት ትባያለሽ። ለምን? ከዚህ በኋላ አንድ ቀን ምን ይሆናል? መውለድ ይመጣል፣ መብዛት ይመጣል፣ ድህንነት ይሆናል የሚል ተስፋ ውስጡ ስላጫረ እሱ ደግሞ ልክ ቀድሞ ለእንስሳት ባወጣበት ስያሜ መልክ ሔዋንን አየና ሲያያት በውስጧ ብዙ ትውልድ አየ፣ እኛን አየ። ስለዚህ ምን አለ? አንቺ የሕያዋን እናት ነሽ አለ ይላል። እንግዲህ በእንዲህ አይነት መልኩ የሰው ልጅ በህሊና ዘመን በሁለት ጎራ ተከፍሎ ይንቀሳቀስ ነበር። የእግዚአብሔር ልጆችና የሰው ልጆች በሚል ሁለት parallel የሆነ መስመር ይዞ ሄዶ ነበር። ለመጀመሪያ ጊዜ ከአዳም የተወለዱ ልጆች በአንድ በኩል ህሊናቸውን ተጠቅመው በፈሪሃ እግዚአብሔር ሲመላለሱ፣ በሌላ በኩል ደግሞ ህሊናቸውን ለክፉ በመጠቀም የሚመላለሱ ሰዎች ነበሩ። ስለዚህ ለመጀመሪያ ጊዜ በእግዚአብሔር ስም መጠራት ተጀመረ ይልና ከጊዜ ብዛት የእግዚአብሔር ልጆች የተባሉት በእግዚአብሔር ስም የተጠሩት በራሳቸው ፈቃድ ከሚኖሩት ጋር ከሰው ልጆች ሴቶች ጋር ተጋቡ ይላል። ልክ ሲጋቡ ሁለቱ በጎና መጥፎ ሲገናኝ የከፋ መጥፎ ተፈጠረ። ስለዚህ ምን ማድረግ ጀመሩ? በእግዚአብሔር ፊት ተደርጎ ተሰምቶ የማይታወቅ ነገር ማድረግ ጀመሩ። ይበላሉ፣ ይጠጣሉ፣ ይጋባሉ፣ ያገባሉ፣ ይፈታሉ፣ እንደፈለጉ ይሆናሉ፣ ይዳራሉ፣ ይዘሙታሉ። ከተበላ ከተጠጣ የማይደረግ የማይሆን ነገር የለም። Moral crisis በህዝቡ መካከል ሲገባ እግዚአብሔር እየሆነ ያለውን ነገር ሲያይ ከበፊቱ በበለጠ መልኩ ተከፋ። ስለዚህ መጽሐፍ ሲነግረን ምን ይላል? እግዚአብሔርም የሰውን ልጅ በመፍጠሩ ተጸጸተ ይላል። የሰው ልጅ በመፍጠሩ ተጸጸተ። ምን ማለት ነው? ሊያጠፋው፣ ሊበይንበት፣ ከምድረ ገጽ ላይ ሊያስወግደው በቃ ወሰነ፣ ጨከነ ማለት ነው። በሚገርም መልኩ ግን እግዚአብሔር የሰው ልጅ ሊያጠፋ በቆረጠበት ወቅት ላይ በጥፋት ውሃ አንድ ቅሬታ ሰው አገኘ። ከሄኖክ የዘር ግንድ የመጣ ኖህ የሚባል ሰው። ስለ ሄኖክ መጽሐፍ ሲናገር አካሄዱን ከእግዚአብሔር ጋር አደረገ፣ እግዚአብሔር ወስዶታልና አልተገኘም ይላል። አጭር ነገር የተጻፈው ይሄ ነው። እንግዲህ ሄኖክ ትንቢት እንደተናገረ ወንድማችን ያዕቆብ በመልእክት ውስጥ ትንሽ ነክቶታል። ከዚያ ባለፈ በሌሎች ቤተ እምነቶች በመጽሐፍ መልክ ሄኖክ የተናገረው ነገር ተብሎ ይጠቀሙበታል። እኛ ጋር ግን ያለው ይሄው ነው። Then ከዚህ በኋላ እንግዲህ ኖህ ከመወለዱ በፊት ቤተሰቦቹ ይሄ ወደፊት ከእጃችን ስራ ከተግባራችን ያሳርፈናል በሚል predict በማድረግ ወደፊት ሊመጣ ያለው ነገር ስሙን ኖህ አሉ፣ የሚያሳርፍ እንደማለት ነው። እንደተባለውም እግዚአብሔር በሰዎች መካከል ቅሬታ ሲፈልግ አንድ ደፋ ቀና የሚል ምን ማለት ነው? ኖህ እንደ ሌላው ሰው ፍላጎት የለውም፣ ፈቃድ የለውም፣ መሻት የለውም ማለት ሳይሆን ዲግሪውን እግዚአብሔር ከሰው ልጆች መካከል ሲመለከት ከሰዎች መካከል ምናልባት ትንሽ ፈሪሃ እግዚአብሔር ያገኘበት ጭልጭል እምነት የሚል እምነት ያገኘው በኖህ ውስጥ ነበር። ለዚህ ነው እንግዲህ መጽሐፉ ሲናገር ኖህም በእግዚአብሔር ፊት ሞገስን አገኘ። እንግሊዝኛው grace ይለዋል። ለመጀመሪያ ጊዜ ጸጋ የሚል ቃል ከውድቀት በኋላ እዚያ ስፍራ ተጠቅሶ እናገኛለን። ኖህ ሌላው እንደፈለገ ሲሆን ውስጡ ፍርሃት አለ፣ እግዚአብሔርን መፈለግ አለ፣ ጽድቅን መፈለግ አለ። እግዚአብሔር ኖህን አገኘ። እንግዲህ ከኖህ በኋላ ምድር እንደገና ስትሞላ እንመለከታለን። እግዚአብሔር አምላክ ኖህን ከጥፋት ውሃ በቅሬታ መልክ ካቆየው በኋላ ሶስቱ ካም፣ ያፌትና ሴም ምድሪቱን እንደሞሏት ወደ ተለያየ አህጉራት እንደተሰራጩ መጽሐፍ ቅዱስ ይነግረናል። ምናልባት በታሪክ ደረጃ ካም የመጣ ወደ አፍሪካ ነው የሚል ነገር አለ። Anyways ምድራችን የሞላችው በእነዚህ በሶስቱ ሰዎች ዝርያ ነው። እንግዲህ ምዕራፍ 9 10 አካባቢ ደግሞ ስትመጡ ናምሩድ የሚባል ሰው እንደገና በክፋት ሲነሳ ታያላችሁ። ናምሩድ የሚባል ሰው ደግሞ ሲነሳ ምንድን ነው የሆነው? በእግዚአብሔር ልክ ራሱን እስከ ከፍ ማድረግ እስከ ማስጠራት ድረስ በእግዚአብሔር ፊት ኃያል እንደ ናምሩድ ይባል ነበር። የናምሩድ ስራ ምንድን ነው? ሰዎችን እያደነ መግደል ወይም ደግሞ በህይወት የሚገዛውን ባሪያ ማድረግ ነበር። ቀጥሎ ትልቅ ከተማ መገንባት ነበር። ሰናኦር ሜዳ ላይ ከተማ ሰርቶ ስሙን ዝናውን ራሱን ሊያስጠራ የሚፈልግ ሰው ነበር። ሰው ሰውን ሲያድን አስቡት። ይሄ ቅሬታ ምዕራፍ 11 ላይ ይመጣና የአዳምም ልጆች ጫፉ ወዴት ሰማይ የሚነካ ህንፃ ወይም ፎቅ ሊሰሩ አሰቡ ይላል። መጽሐፍ ቅዱስ ቁጥር 1 ላይ ሲናገር ምድርም በአንድ ቋንቋ፣ በአንድ ንግግር፣ በአንድ ሀሳብ ነበረች ይላል። ስለዚህ ሊያደርጉ ያሰቡትን ነገር ማንም ሊያስቆማቸው አይችልም። እግዚአብሔር ማንም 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 ቢመጣ ይህንን unity ሊያስቀረው አይችልም። ምን ማለት ነው? ከነፍሳቸው ከመንፈሳቸው ስጋቸው ሳይቀር የተጣበቀ አይነት team ፈጥረዋል፣ ውህደት ፈጥረዋል። ይሄ ውህደት ለመጥፎ ይሁን እንጂ ውህደቱ የሚደነቅ ነው። እንዲህ አይነት ውህደት ሲፈጠር ሰይጣንም እግዚአብሔርም ቢሆኑ ሊያስቆሙት አይችሉም። ግን ሊያስቆሙት ሳይሆን ሊያደናቅፉት በተቃራኒ ነው ይህንን ነገር ማስቀረት የሚችሉት። አንድ የሆኑ የተዋሃዱ ሰዎች ቢሞቱ እንኳን ሞት እንኳን ቢመጣ አብረው ነው የሚሞቱት፣ አንድ ጉድጓድ ውስጥ ይቀበራል። ነገር ግን ይሄ ነገር እንዳይሆን ከዓላማቸው ለማስቀረት ማድረግ የሚቻለው አንድ ነገር እግዚአብሔር ራሱ ያመነጨው መፍትሄ ቋንቋን መደበላለቅ ነው። ስለዚህ ኑ ቋንቋቸው ምን እናድርግ? እንደበላልቃለን ይላል። እግዚአብሔርም ወረደና ቋንቋቸውን ደበላለቀ። ስለዚህም ያ ስፍራ ምን ተባለ? ባቢሎን ወይም ደግሞ confusion ተባለ ይላል። እንግዲህ ሰዎች የምድር ቋንቋ የተደበላለቀው እዛ ጋ ነው፣ ቋንቋ እንደዚህ የበዛው ያኔ ነው በኃጢአት ምክንያት ብሎ ይላል። ቋንቋ still እየተፈጠረ ነው። መርካቶ አካባቢ ብትሄዱ በየቀኑ በየጊዜው አዳዲስ ቃላት ይፈጠራሉ። የአራዳ ቋንቋ። ክፍለ ሀገር ስትሄዱ እንደነበረ ያለ ደግሞ ቋንቋ፣ ከተማ ላይ ደግሞ modify የተደረገ መካከለኛ አይነት ዘመናዊ አይነት ቋንቋ እንናገራለን። ቋንቋ ሊበሰብስም ሊጠፋም ሊያድግም ሊወለድም ይችላል። መቼ? Anytime፣ በማንኛውም ወቅት። የቴክኖሎጂ ስያሜዎች አሉ። Theological term ኦችን እናወጣለን፣ እንሰይማለን። So እግዚአብሔር ይህንን አይደለም ቋንቋ እዛ ጋር ደበላለቀ ብዬ ነው የማምነው። አያችሁ፣ ሰዎች አንድ ሲሆኑ የሰዎቹን አንድነት ከሩጫቸው ለማስቀረት ስታስቡ ውስጣቸው ላይ ነው የምትሰሩት፣ አስተሳሰባቸው ላይ። ለምሳሌ ኦሮሞ፣ አማራ፣ ትግሬ፣ ጉራጌ ብሔር ብሔረሰቦች አንድ ሆነው ቢቆሙ እንደ ሀገር እንዳይቆሙ ምንድን ነው የሚደረገው? ልዩነትን ማጉላት ነው። አማራ ኦሮሞን ጨቁኗል፣ ኦሮሞ ትግሬን ጨቁኗል፣ እንትና እንትናን ገሏል። ልክ ይሄን ነገር በሰዎች አይምሮ ላይ ስትሰሩ ዋናውን አጀንዳቸውን ይተውና ወደ ጎጥ፣ ወደ መንደር፣ ወደ ሰፈር፣ ወደ ብሔር ይመለሳሉ። የዚያን ጊዜ እርስ በርስ ያላቸው አንድነት ይሻክርና ወደ መከፋፈል፣ እርስ በርስ ወደ መበላላት ይመጣሉ። ስለዚህ እግዚአብሔር ያደረገው ይሄ ነው። በጦርነትም ስልት ውስጥ ስትራቴጂ ውስጥ ቻይናዊ ጀነራል ባስቀመጣቸው ብዙ ስትራቴጂዎች ውስጥ አንዱ ይሄ ከፋፍለ ግዛ አይነት ነው። ቋንቋን መደበላለቅ። አገር ከሀገር ጋር የሚጣላ ከሆነ እንደምንም ብሎ ውስጣዊ ግንኙነት በገንዘብም በምንም ቢሆን ይፈጥርና ውስጥ ያሉት ሰዎች ቋንቋቸው እንዲደበላለቅ፣ አንዱን ብሔር ይዞ ሌላውን ብሔር እንዲጠላ፣ በሌላው ላይ እንዲዘምት፣ እንዲነሳ ማድረግ። በቅርብ ጊዜ በሀገራችን ሲደረግ ሲሞከር የነበረው አይነት ማለት ነው። ልክ እነ ግብፅ፣ እነ አሜሪካ፣ ሱዳን ውስጥ ላይ ያሉትን በመያዝ ውስጥ ላይ ያለው አንድነት እንዳይቀጥልና በልዩነት አገሪቱን ለማፈራረስ የታቀደ የታለመ ነበር። በዚህ ሁሉ ውስጥ ግን መንግስት አንድነትን ውስጣዊውን አንድነት ለመጠበቅ ጥረቶች ሲያደርግ ነበር፣ ወይም አጥብቆም በዚህ አቅጣጫ ላይ እርምጃ በመውሰድ ሲንቀሳቀስ ነበር። ስለዚህ እግዚአብሔር እዚህ ጋር ያደረገው የቋንቋን ወይም ደግሞ ሀሳብ ልዩነትን ነው የፈጠረው። ልክ ይህ ሲፈጠር ከሰዓት ስራ እንቀጥል፣ አንደኛው አለቃ እኔ አልገባም ይላል። ይሄኛውን በእንደዚህ እናደርገው፣ no እኔ በዚህ አይመቸኝም ይላል። በእንደዚህ አይነት ከስራው ተስተጓጎለ። ይሄ መንፈስ Babylon bearer still የሌለበት የለም። የሰው ልጅ በባህሪው ይሄ ሰይጣን የለከፈበት ስለሆነ ይመስለኛል ታላቅነትን፣ ዝናን፣ ገናናነትን፣ የስም ማስጠራትን ይፈልጋል። ዛሬ እንኳን የምናያቸው በዝና የተለከፉ ብዙ ሰዎች ውስጣቸው ምንም የሌለ ግን እዛኛው ሚዲያ እዚኛው ሚዲያ በተገኘው አጋጣሚ ስማቸውን ለማስጠራት የማይበጥሱት ቅጠል የለም፣ የማይቆርጡት ዛፍ የለም። በእግዚአብሔር ቤት ውስጥ እንኳን ስትመጡ ሰዎች ለስማቸው ነው የሚሞቱት፣ ለእግዚአብሔር አይሞቱም። ዋጋ የሚከፍሉት ለስማቸው ነው፣ ለእግዚአብሔር ለወንጌል ዋጋ አይከፍሉም። እንዲህ አሉኝ፣ እንዲህ ተባልኩ፣ እንዲህ አላላችሁኝም፣ እንዲህ አልጠራችሁኝም፣ የኔን እንትን ነካ፣ የኔን ስም አጠፋ ነው። የእግዚአብሔር ስም ጠፋ ጎደፈ ግን አይሉ። ስለዚህ ለማዕረጋቸው ነው። ማዕረግ ሲባል በነገራችን ላይ ምንም አይነት ማዕረግ መጽሐፍ ቅዱስ ውስጥ የተሰጠ ማዕረግ የለም። መንግስት ማዕረግ ሊሰጥ ይችላል ጦርነት ላይ ሄደው ተጋድሎ ለመጣ ሰው። እግዚአብሔር ግን ክርስቶስ ነው። Every ጦርነቱን ተዋግቶ አሸንፎ የመጣው። Normally ግን gift ተሰጥቶናል። ስለዚህ ሰዎች major፣ minor፣ prophet፣ apostle ምናምን እያሉ ስማቸውን ማስጠራት ጥረት ሲያደርጉ እንመለከታለን። ልክ እንደ ባቢሎን ህንፃ ሁሉ ህንፃ እያሰሩ በህንፃው ስማቸውን ለማስጠራት ይኸው competition ውድድር ላይ ነው ያሉት። በአዲስ ኪዳን ላይ ምንም አይነት ህንፃ ስሩልኝ የሚል ጥቅስ አናገኝም። አንድም ስፍራ ላይ ሐዋርያት ያለ ህንፃ ነው ዓለምን የነቀነቁት። እኛ ግን ስጋዊነታችን ስላየለ ሰው ላይ ከመስራት ይልቅ ህንፃ በመስራት ተጠምደናል። የእግዚአብሔር የልቡ መሻት ክርስቶስ ዋጋ የከፈለበት አንድና አንድ ምክንያቱ ሰውን ነው።
ስለዚህ የቤተ ክርስቲያን ተልእኮ ሰው ላይ መስራት እንጂ ዝናዋን ሕንፃዋን ማተለቅ ላይ አይደለም። ዛሬ ለልዩነታችን፣ ለመከፋፈላችን፣ በብዙ አይነት መልኩ ችግር ውስጥ ለመግባታችን ትልቁ በሽታ ራስ ወዳድነት፣ ዝናና ከበሬታን ፍለጋ። እንዲህ አይነት motive ነበራቸው። በዚህ አይነት መልኩ የእግዚአብሔርን ልብ ሲያሳዝኑ እግዚአብሔር ቋንቋቸውን ሲደበላልቅ እንመለከታለን። እንግዲህ በኤደን ያለውን ተመለከትን። እንደዚሁ ደግሞ ከውድቀት በኋላ ደግሞ ያለውን የህሊናን ዘመን እስከዚህ ድረስ ለመዳሰስ ሞክረናል። እንግዲህ በመጽሐፍ ቅዱስ ክፍል ውስጥ ብዙ detail አልገባም፣ ዋና ነገሮችን እንድናውቅ ስለሆነ ጥያቄ የሚሆኑባችሁ ነገሮች ካሉ ግን በ comment ማስቀመጥ ትችላላችሁ። እስከ ምዕራፍ 11 ድረስ ባለው ውስጥ ሁለቱን ዘመናት መግቦት አይተናል። ቀጣዩ የአባቶች ዘመን ሲሆን ምዕራፍ 12 ላይ አንድ ብሎ ይጀምራል። እርሱን በሚቀጥለው የምንመለከት ይሆናል። እስከዚያው ግን ካደመጣችሁ በኋላ ባካችሁን ቸል ብላችሁ አትለፉ። ለእኔም ሞራል እንዲሆነኝ subscribe፣ like እና share ማድረግን አትዘንጉ። የተሰማችሁም ነገር ካለ እንዲህ ተሰምቶኛል፣ እንዲህ ብታደርግ፣ እንዲህ ቢሆን ብላችሁ ንገሩኝ። ምናልባት በዚህ ቪዲዮ ላይ ሞባይል ስልኬን ተጠቅሜ ስለሆነ የምሰራው እግዚአብሔር ያው ነገሮችን እስኪያሟላልኝ ድረስ በእንዲሁ አይነት መልኩ ቀጥላለሁኝ። በተረፈ ለጥራቱ ማነስ ይቅርታ ጠይቃለሁ። እግዚአብሔር አምላክ ዘመናችሁን ይባርክ። ለየትኛውም ነገር በሬ ክፍት ነው። ጌታ ኢየሱስ ይባርካችሁ። ብሩክ ሁኑ።